ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ እንደምናላችሁ። በአገር ውስጥም ከአገር ውጭም ያላችሁ የእግዚአብሔር ቤተሰቦች ሰላም ናችሁ? እንዴት ናችሁ? እግዚአብሔር ዘመናችሁን ይባርክላችሁ፣ ቤተሰባችሁን ይባርክላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ሰዓት አንድ ሀሳብ ይዤ ነው የመጣሁት። የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን ላለፉት 7 ዓመታት ያላነሰ በአዳማ የክርስቶስን ወንጌል በመስበክ ተጠምዳ ስራ በዝቶባት ስታገለግል የቆየች ቤተ ክርስቲያን ነች። በዛ ውስጥ ብዙ ነፍሳቶች ድነዋል። ብዙ ኢየሱስ ክርስቶስን አዳኝ አድርገው የተቀበሉ ብዙ ናቸው። ብዙዎችን አጥምቀናል። እንዲሁም ደግሞ በእግዚአብሔር ጸጋ ደግሞ ከቋጠሯቸው ከእንቆቅልሾቻቸው የተፈቱ ነፃ የወጡ ብዙ ሰዎች አሉ። በዛም ላይ ደግሞ በአገልግሎት ላይ ያሰማራናቸውም የተሰማሩ ብዙዎች ይገኛሉ። እንዲሁ የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን አድማሷን ወይም ደግሞ ወሰኗን ለማስፋት ስለታሰበ በቢሾፍቱ ደብረ ዘይት ከተማ ላይ ያው መጥተን በዚህ ቤት ተከራይተን አገልግሎቱን አስቀጥለናል። በዚህ ውስጥ ያው እንደተለመደው የክርስቶስን ወንጌል ማዕከል ያደረገ ወንጌል የሚፈቅድልንን ነገር በሙሉ ሳናደርግ እስካሁን አልቆየንም። ወንጌል የፈቀደልንን በሙሉ እያደረግናለን። ሰዎችን እንሰብካለን፣ እናስተምራለን። ወንጌል እንደፈቀደልን ማካፈል የሚገባንን ሁሉ አካፍለናል። በርቀትም በቅርበትም በስልክ መስመርም በአካልም ፊት ለፊት ተገናኝተን ብዙዎችን አገልግሎት እየሰጠን ነው። በዚህ አገልግሎት ብዙ ሰዎች ይጠቀማሉ። ብዙ ሰዎች ነፃ ይወጣሉ። ብዙ ሰዎች ሰላማቸው ይመለሳል። ብዙ ሰዎች ደግሞ አርፈዋል። እንዲሁም ደግሞ የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን በዚህ በቢሾፍቱ ደብረ ዘይት ከተማ ላይ ከዚህ በፊት በአንድ ቪዲዮ ላይ አድራሻዋን የት እንደሆነ ገልጸናል። ያም ዩቱብ ላይ ይገኛል። ቪዲዮ ተሰርተዋል። አድራሻችንን ለምትፈልጉና በዚህ ቦታ ላይ መጥታችሁ ለመገልገል የምትፈልጉ ሰዎች ዩቱብ ላይ ገብታችሁ አድራሻችንን ሊገልጽ የሚችል ቪዲዮ፣ አጭር ቪዲዮ የተሰራ ቪዲዮ አለ። ስለዚህ የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን የቤት ክራይ ያው አገልግሎት የምንሰጥበት ቤት ተከራይተን ነው እያገለገልን ያለ ነው እና ያው ሁሉ ነገር ታውቃላችሁ እዚህ ምድር ላይ በገንዘብ ነው። ተከራይተን ገንዘብ ነው፣ ወጥተን ለመመለስ ገንዘብ ነው። ሁሉ ነገር የወንጌልንም ስራ ብንሰራ ካለ ገንዘብ የሚሆን ነገር የለምና ገንዘብ ወደፊት እንዳንዘረጋ ያደርገናል፣ አቅም ያሳጣናል በብዙ አቅጣጫ። እና ይችን ቤተክርስቲያን ደግሞ በብዙ ከመጀመሪያ ጀምሮ ስትደግፉ የነበራችሁ በርካታ ወንድሞችና እህቶች ቤተሰቦች አላችሁ። እናንተን ሳላመሰግን አላልፍም። እግዚአብሔር ዘመናችሁን ይባረክ። በአገር ውስጥም አላችሁ፣ በውጭም አላችሁ። እግዚአብሔር አብዝቶ ዘመናችሁን ይባረክ። አሁን የቤት ክራይ የከፈልንበት ወር እየተጠናቀቀ ስለሆነ ከፊት ለፊታችን ባለው አንድ ላይ ክራይ ስለምንከፍል ለዛ የክራይ ገንዘብ ደግሞ ካልተከፈለ መቆየት ወይም ደግሞ አገልግሎቱን እንደ ቀድሞ ወደፊት ማስኬድ እንቸገራለን። ከማገልገል ይልቅ ስለምንከፍለው ነገር ማሰብ መጨነቅ እንጀምራለን። እኛ አገልግሎትን ስንሰጥ መጨነቅ ስለሌለብን ባለው በዚህ ነገር ደግሞ ጉድለታችንን ልባችሁን የሚያነሳሳ እግዚአብሔር ያነሳሳ ወንድሞችና እህቶች ካላችሁ በዚህ ከታች በሚገኘው የባንክ አካውንት ቁጥራችን ላይ support እንድታደርጉን እንድትደግፉን በትህትና እንጠይቃችኋለን። መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 12 ላይ ቁጥር 7 እንዲህ ይላል፣ አገልግሎት ቢሆን በአገልግሎት እንትጋ፣ የሚያስተምር ቢሆን በማስተማሩ ይትጋ፣ የሚመክር ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ይላል። አገልግሎት በትጋት እንደሆነ ይናገራል። ከአገልጋይ ትጋት ይጠበቃል። ከአገልጋይ ለመምከር ትጋት ይጠበቃል። የሚመክር በትጋት ይምከር ይላል። የሚያገለግል በትጋት ያገልግል ይላል። የሚያስተምርም በትጋት ያስተምር ይላል። የሚሰጥን ግን በትጋት ይስጥ ሳይሆን በልግስና ይስጥ ይላል። የሚምርን በትጋት ይማር ሳይሆን በደስታ ይማር ይላል። ከአገልግሎት ጋር መስጠትን እንዳደረገው ይነግረናል ማለት ነው። የሚሰጥ ልግስናን አስቀምጦለታል። የሚያገለግል ደግሞ ትጋትን አስቀምጦለታል። የሚመክር ትጋትን አስቀምጦለታል። የሚሰብክ የሚያስተምር ትጋትን አስቀምጦላታል። የሚሰጥን ግን በልግስና ይስጥ የሚለውን መጽሐፍ ቅዱስ አስቀምጦልናል። የሚምር በደስታ ይማር ይላል። የሚምር በትጋት ሳይሆን የሚምርን በደስታ ይማር ይለዋል። የሚሰጥ በትጋት ሳይሆን የሚሰጥ በልግስና ይስጥ ይላል። ወገኖቼ፣ ስትሰጡ ለእግዚአብሔር ቤት ስራ ነው። በደስታ ወይንም ደግሞ በልግስና እንድትሰጡን በእግዚአብሔር ፍቅር እንለምናችኋለን። ምክንያቱም ለእኛም ለእናንተም ትልቅ በረከት ያለው እናንተም በልግስና ስትሰጡ እኛም ደግሞ ደስ እያለን ስንቀበል በመካከላችን ትልቅ የበረከት አቅም ይኖረዋል። ትልቅ ሰላም ይኖረዋል። ትልቅ ደስታ፣ ትልቅ የሚያስተሳሰር ፍቅር ይኖረዋል። ስለዚህ ይህንን አጭር የሆነ ሀሳብ ለመናገር ነው የገባሁትና እግዚአብሔር ዘመናችሁን ይባረክ። በታች ባለው የ account number ኣችን ላይ ለሕያው ለእግዚአብሔር ቤተ መቅደስ እጆቻችሁን መዘርጋት የምትሹ ወንድሞች እህቶች በሙሉ ሳትዘረጉ አትለፉ። እግዚአብሔር ይባርካችኋል። የበረከት እጁን በእርግጠኝነት ይዘረጋላችኋል። ላላወቁ ምናልባት እናንተን ለምታውቋቸው ሰዎች ደግሞ share እንድታደርጓቸው፣ እነሱም ከዚህ በረከት እንዳይጎድሉ እንድትደግፏቸው share በማድረግ በማካፈል ይህን ትልቅ በረከት ስለሆነ እግዚአብሔር ዘመናችሁን ይባረክ። ከዘላለም በረከት አትጉደሉ። ሰላማችሁ ይብዛ።